ለመጀመሪያ ጊዜ አመጽ የተነሳው በሳጥናኤል አማካኝነት በሰማይ ነበር። ለመጀመሪያ ጊዜ ሰው ሰውን መግደል የጀመረው አሁንም ሳጥናኤል በቃየል ላይ በማደር ነበር። ለመጀመሪያ ጊዜ ሞት ምን እንደሆነ የታወቀውም በዚሁ ነው። ወደ ራሳችን ስንመለስ በሀገራችን ያለው ሁኔታም አሁን ካለው ጋር ተመሳሳይ ነው። አሁን ባለው መንግስት አይተን የማናውቀውን መገዳደል፣ ወንድም በወንድሙ ላይ መነሳት አየን። ቤተ ክርስቲያን ስትቃጠል፣ ካህናት ሲገደሉ፣ ምዕመናን ሲታረዱ፣ ሲታሰሩ በዚህ መንግስት አየን። ሀገራችን በደም ጨቂታ እርስ በርስ መገዳደል ጦርነት ሆነ። ይህ ሁሉ የሆነው በዚሁ ዘመን ነው። ለማን አቤት እንደሚባል አይታወቅም። ሁሉም አንድ ሆኗል። ባለስልጣናቱ፣ መሪውም ተመሪውም ዋናው አዛዡ ነውና የሁሉም ተግባር ተመሳስሏል። ሳጥናኤል የመላእክት ሁሉ አለቃ ሆኖ ሳለ መላእክት ማን ነው የፈጠረን ብለው ሲጠይቁ እኔ ነኝ በማለት እንዲያመልኩትና እንዲሰግዱለት ሲመኝ ወደ ምድር ወርዷል። አሁንስ ያለንበትን ሁኔታ ተመልክቶ ማን ይሆን ችግሩን እንደ ሳጥናኤል ወደ ምድር ወርውሮ መፍትሄ የሚሰጠን? ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። የመላእክትን ጦርነትና የሳጥናኤልን አመጽ በተመለከተ የሚተርክልን መጽሐፈ አክሲማሮስ ነው። በዚህ መጽሐፍ ውስጥ ስለ ስነ ፍጥረት እንዲሁም ስለ መላእክት አፈጣጠር ጠለቅ ያለ መረጃ ማግኘት ይቻላል። ሳጥናኤል የነገደ መላእክት አለቃ ወይም ሊቀ መላእክ የነበረ፣ እንደ ብርሃን የሚያበራ እጅግ ያማረ ከፍተኛ የሆነ መንፈሳዊ ኃይል የነበረው፣ ከእግዚአብሔር ጋር ዕለት ዕለት የሚገናኝ፣ በእግዚአብሔር ዙፋን ወይም ወደ እግዚአብሔር መገኛ ሰማይ ክልል ውስጥ ልዩ መብት ተሰጥቶት የነበረ ታላቅ መልአክ ነበረ። ሳጥናኤል መላእክትን ሁሉ እንዲመራ መንፈሳዊ ስልጣን የተሰጠው የከበረ መልአክ ነበረ። ክብርም ኃይልም ስልጣንም የነበረው መልአክ ነው። የሳጥናኤል የመላእክትነት ቆይታው እጅግ በጣም ጥቂት ከመሆኑ የተነሳ በሰማይ የነበረው ታሪክም እንደዛው አጭር ነው። ሰይጣን ከመሆኑ በፊት ከነበረው ባህሪ ይልቅ ሰይጣን ከሆነ በኋላ ያመጣው ባህሪ በጣም ይታወቃል። እግዚአብሔር መላእክትን ፈጥሮ በነገድ በነገዳቸው አድርጎ ከጨረሰ በኋላ ተሰወረባቸው። ከጊዜ በኋላ መላእክት ጥያቄ ማንሳት ጀመሩ። በወቅቱ አለቃቸው ሳጥናኤል ነበረ። መላእክት የፈጠረን ማን ነው ብለው ጥያቄ ባነሱበት ሰዓት ይሄንን የሰማው ሳጥናኤል ከራሱ ሀሳብ አመንጭቶ እኔ ነኝ የፈጠርኳችሁ በማለት በፈጣሪ ቦታ በማስቀመጥ አምላክ ለመሆን ተመኝቶ ነበር። ሳጥናኤል በራሱ ፈቃድ ውሸትን ወልዶ ራሱን በውሸት ሀሳብ ለማስመለክ ከፍተኛ ጥረት አድርጓል። ትዕቢትም ዋና መገለጫው ነበረ። ሳጥናኤል በጣም የተዋበና አስደናቂ መልአክ እንደነበር በመጽሐፈ ሕዝቅኤል ምዕራፍ 18 ከቁጥር 13 እስከ 18 በሰፊው በምሳሌ ተገልጿል። ሳጥናኤል እጅግ በጣም የከበረና የተዋበ መልአክ እንዲሁም ልብሱ መንፈሳዊ ኃይል የተሞላ አብረቅራቂና በውድ ማዕድናት የተሰሩ፣ በኤደን ገነት የመመላለስ መብት የነበረው፣ እሳታዊ ብርሃን የነበረው፣ ነገር ግን በውበቱ ምክንያት ከኔ በላይ ማንም የለም ብሎ የተመካ፣ በተሰጠው ኃይልም የተማመነና ትዕቢተኛ የሆነ፣ የተሰጠውን ጥበብ ለክፋት ያዋለ፣ እግዚአብሔርን የተገዳደረ፣ ቅድስናውን ያረከሰ፣ በትዕቢት ኃጢአት የወደቀ መልአክ ነበረ። በወቅቱ ይህንን ሁሉ ጸጋውን ተጠቅሞ መላእክትን እኔ ነኝ የፈጠርኳችሁ በማለት ራሱን በአምላክ ቦታ በማስቀመጥ ከፍተኛ ስህተት ፈጽሟል። ሰማያዊውን ስርዓት በክሎታል። በመላእክት መካከል ክፍፍልን ዘርቷል። መላእክት የፈጠራቸውን ለማወቅ ባነሱት ጥያቄ ለሳጥናኤል ውሸት እንዲጋለጡ ሆኗል። ሰይጣን ከሰማያዊ የቅድስና ስፍራ የተባረረውም በዚሁ ምክንያት ነበር። በውሸት አስተምሮ መላእክትን በማታለል የተወሰኑትን አሳስቷል፣ የተወሰኑትን እንዲጠራጠሩ አድርጓል። በዚህ ምክንያት ነበር ሰማያዊ አመጽ እንዲቀሰቀስ ያደረገው። እናም ከሰማይ ተባሮ ወደ ምድር እንዲጣል የተደረገው። እግዚአብሔር በመጀመሪያው የፍጥረት ቀን ከፈጠራቸው 8 ፍጥረታት ውስጥ የመጀመሪያዎቹ መላእክት ነበሩ። እግዚአብሔር መላእክትን ከፈጠራቸው በኋላ በተዋረድ ሳይከፋፍላቸው በአንድ ቦታ ላይ ነበር ያስቀመጣቸው። አለቃቸውም ሳጥናኤል ነበር። በወቅቱ ሁሉም መላእክት በአንድ አለቃ ስር ነበሩ። እርሱም አለቃቸው ሳጥናኤል ነበረ። እግዚአብሔር ሳጥናኤልን ከመላእክት ሁሉ በተለየ መልኩ አንቆጥቁጦ ነበር የፈጠረው። ከፍተኛ የሆነ ኃይልም ነበረው። አምላክ መላእክትን ከፈጠራቸው በኋላ አልተገለጠላቸውም። ማን እንደፈጠራቸው ከየት እንደመጡም አያውቁም ነበር። ነገር ግን ከተወሰነ ጊዜ በኋላ ማን እንደፈጠራቸው ማብሰልሰላቸው አልቀረም። ሳጥናኤል ግን ይህንን የመላእክት ሀሳብ ያውቅ ነበርና ማን እንደፈጠራቸው መጠየቅ በጀመሩ ጊዜ እኔ ፈጠርኳችሁ በማለት ራሱን እንደ ፈጣሪ አድርጎ ነበር የቀረባቸው። ነገር ግን አንተም እንደኛው ነህ፣ እንዴት ፈጠርኳችሁ ትላለህ ብለው ሀሳቡን አልተቀበሉትም ነበር። በዚህም ሳጥናኤል ውስጡ ሰላም አላገኘም። ራሱን የመላእክት ፈጣሪ አድርጎ ለመመለክ ከመፈለጉ የተነሳ ውስጡ ሰላም አላገኘም ነበረ። ነገር ግን ከተወሰነ ግርግር በኋላ ሳጥናኤል የፈጠርኳችሁ እኔ ነኝ፣ ከኔ በላይ ሌላ የምታዩት አካል የታለ? እናንተን የፈጠረ ከኔ ውጪ ማን አለ? ቢኖር ኖሮ ይመጣል ነበር። ስለዚህ ለኔ ስገዱ፣ እኔ ነኝ ፈጣሪያችሁ በማለት ደጋግሞ ለማሳመን ባደረገው ጥረት ቀላል የማይባል መላእክትን ከጎኑ ለማሰለፍ ችሏል። ሳጥናኤልን ከነሱ የተለየ አለመሆኑን መልአክ መሆኑን የሚያውቁት ደግሞ የፈጠረንን እስከምናውቀው ድረስ ባለንበት ጸንተን እንቆማለን በማለት ከሳጥናኤል ጋር ያልተባበሩት ደግሞ እንደዚሁ ብዙ ናቸው። በሳጥናኤል ሀሳብ መሰረት መላእክት ለሶስት ተከፍለዋል። የመጀመሪያዎቹ ሳጥናኤልን አናምንም ያሉት፣ ሁለተኛዎቹ ሳጥናኤልን አምነው ከጎኑ የተሰለፉት ናቸው። ሶስተኞቹ ደግሞ በመጠራጠር ስሜት ውስጥ ሆነው መወሰን አቅቷቸው ጸንተው ያልቆሙት፣ ለብቻቸው የተነጠሉት ተጠራጣሪ የሆኑት ናቸው። እነዚህ የመላእክት ወገኖች በመጠራጠር ሳጥናኤልን አምላካቸው መሆን አለመሆኑን ለመወሰን ተቸግረው ለብቻቸው የተለዩት ናቸው። እነ ቅዱስ ገብርኤል የፈጠረን ከኛ የበለጠ ኃይል ያለው አካል ይኖራል፣ እሱን እስከምናውቀው ድረስ ባለንበት ጸንተን እንቆማለን በማለታቸው ተጠራጣሪ አልሆኑም። ምክንያቱም የፈጠራቸው ሳጥናኤል አለመሆኑን በሚገባ ተገንዝበዋል። ሳጥናኤል በዚሁ ሀሳብ ውስጥ እያለ አንድ ሆነው የኖሩትን መላእክት ለሶስት እንዲከፈሉ በማድረግ ሰማያዊውን ዓለም አደፍርሶታል። መላእክት በተለያየ መንገድ ከተከፋፈሉ በኋላ ሳጥናኤል አምላካቸው መሆኑን ካመኑትና ከሰገዱለት ጋር በመሆን ከሌሎቹ መላእክት ጋር ውጊያ ገጥሟል። በዚህም የመጀመሪያው ውጊያ ላይ ድል ቢቀናውም በኋላ ላይ የመላእክት ስም በክንፎቻቸው ላይ ተቀርጾባቸው ሰይፍ ይዘው ተዋግተው ሳጥናኤልን ድል አድርገው ወደ ምድር እንዲጣል ተደርጓል። በሰማይ የነበረውም አመጽ በሳጥናኤል ውድቀት እንዲገታ ተደርጓል። ሳጥናኤል የክፋት ስራው ተመዝኖ በሰማይ የመኖር እድሉ ተቋርጦ ከሰው ልጆች ጋር እየተዋጋና እየተናከሰ ወደሚኖርበት ምድር ላይ ተጥሏል። ከፍጥረት መሰራት በኋላ የመጀመሪያውን ጦርነት የወለደው ሳጥናኤል ነበር። የአመጽ አባት የተባለውም ለዚሁ ነው። ውድ አድማጮቻችን የምትከታተሉት 27 ሚዲያን ነው። ለ27 ሚዲያ አዲስ ከሆኑ subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሞትን ወደ ሰው ሕይወት እንዲገባ ያደረገውና ሰው ከሞት ጋር ለመጀመሪያ ጊዜ እንዲተዋወቅ ያደረገውም ሳጥናኤል ነው። ሰው መግደልን በቃየል አማካኝነት ለመጀመሪያ ጊዜ ለሰው ያስተማረውም ራሱ ሳጥናኤል ነበር። ሳጥናኤል የመጀመሪያውን አመጽ በመለኮስ ሰማያዊውን ዓለም ለመበከል ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ጦርነትን እንደ አማራጭ አድርጎ በጦርነት አንበርክኮ የቀሩትን መላእክት ለመግዛት ነበረ ጥረቱ ያደረገው። ነገር ግን ይህ ሀሳቡ በእግዚአብሔር ጣልቃ ገብነት እንዲሁም በተወሰኑ መላእክት እምቢተኝነት ሳይሳካለት ቀርቷል። ወደ ምድር ከተጣለም በኋላ በተደጋጋሚ ወደ ሰማይ ለመመለስ ብዙ ጥረት አድርጓል፣ ግን አልተሳካለትም። ስለመሆነም በሰማይ ያጣውን ክብርና ስልጣን መልሶ ለማግኘት የሰው ልጆችን እንደ መሳሪያ እየተጠቀመባቸው ይገኛል። ሰይጣን የሰው ልጆችን ዓለማዊና ስጋዊ ፍላጎት በጠቅላላ ለማሟላት ዝግጁ ነው። ሰዎች ፈቅደው ራሳቸውንና ነፍሳቸውን እስኪሰጡት ድረስ፣ በእርሱ ፍቃድ ስር እስኪወድቁ ድረስ የፈለጉትን ዓለማዊና ስጋዊ ነገር በጠቅላላ ያደርግላቸዋል። ማታለያዎችን በእውነት ስም እያዋዛ ያቀርብላቸዋል።
ዛሬ የምናየው በዓለማችን ውስጥ የሚገኘው ከዓለማዊነት ጋር የተቀላቀለው ጳጳሳዊ ስርዓት የሰዎችን አእምሮ የመቆጣጠር ኃይል ሊያገኝ የቻለው በዚሁ መንገድ ነው። አብዛኞቹ የዓለማችን የሃይማኖት መሪዎች ዓለማዊነትና መንፈሳዊነት የተቀላቀለበት የአኗኗር ስርዓትን የሚከተሉ ናቸው። እውነት መስዋዕትነትን ስለሚጠይቅ የሀቅን መንገድ በመካድ የሐሰቱን መንገድ እንዲመርጡ ተገደዋል። ሳጥናኤል በሰማይ ላይ አመፅን ካስነሳ በኋላ ተረግሞ ወደ ምድር ሲጣል ብቻውን አልነበረም። ከእርሱ ጋር አብረው የተሰለፉት ወይም ደግሞ አምላካቸው መሆኑን አምነው ከሰገዱለት ብዙ ሺህ መላእክት ጋር ነበር ወደ ምድር የተጣለው። ዛሬ ላይ የክፋት መናፍስት ሆነው ከሰው ልጅ ጋር ተፋጠው ምድርን እያተራመሱ የሚገኙት እነዚሁ የሳጥናኤል ወገኖች ናቸው። ተጠራጥረው የነበሩት መላእክት ደግሞ በሰማይ ላይ ተበትነው የአየር አጋንንት ተብለው በአየር ላይ የሚኖሩ ናቸው። እነሱም ስራቸው ሰውን ማጥመድ ነው። እነዚህ ከሳጥናኤል ጋር በመተባበር በሰማይ አመፅን ለመቀስቀስና ከነበረበት ሰማያዊ ስፍራ ወደ ምድር እንዲጣሉ የተደረጉት መላእክት ዛሬ ላይ ክፉ መናፍስት ሆነው ነው የሚኖሩት። እነዚህ መላእክት ከሰው ልጆች ጋር ለመዳቀል ከሰማይ ከወረዱት መላእክት ጋር አንድ አይደሉም። እነዚህ ከሳጥናኤል ጋር የተባበሩት መላእክት የወደቁት መላእክት ነው የሚባሉት። መውደቅ ሲል ደግሞ የተጣሉ ወይንም ከላይ ወደ ታች መውደቃቸውን የሚገልጽ ነው። የወረዱት ሲል ደግሞ በራሳቸው ፈቃድ ወደ ምድር መምጣታቸውን የሚገልጽ ነው። ከዚህም ተመልሰው ወደ መጡበት ዓለም መሄድ አልቻሉም። መጽሐፍ ቅዱስ ይህንን የመላእክት ጦርነት በተመለከተ የሰይጣንን ወይም በቀድሞ ስሙ የሳጥናኤልን አወዳደቅ በተመለከተ በተለያየ ቦታ ላይ ጠቅሶታል። በራእይ መጽሐፍ ላይ ሳጥናኤልን በዘንዶ ስም ተጠቅሷል። ዘንዶ በተፈጥሮ የገዘፈና በጣም ከፍተኛ ጉልበት ያለው ማንምንም ከመዋጥ ወደ ኋላ የማይል ነው። ለዚህም ነው ዘንዶ ተብሎ የተጠራው። የዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12 የተጠቀሰው ሐሳብ ይህንን የሚገልጽ ነው። እንዲህም ይላል፣ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ተሰማ። አሁን እንዲህም ይላል፣ አሁን የአምላካችንን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድማችንን ከሳሽ ተጥሏልና፣ እርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸር እንሰንብት።